ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን አንቲባዮቲክ የሚባሉትን የመድኃኒት አይነቶች እንግዲህ ያለ ሐኪም ትዕዛዝ በተደጋጋሚ የሚወስድ ሰው ስለሚያጋጥመው ከፍተኛ የጤና ቀውሶችን እነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ አንቲባዮቲኮች የሚያገለግሉን በባክቴሪያ ለሚከሰቱ የተለያዩ ኢንፌክሽኖች መድኃኒት ናቸው። እነዚህን መድኃኒቶች ግን ያለ አግባብ፣ ያለ ሐኪምም ትዕዛዝ ከፋርማሲ ዝም ብለን በራሳችን ምርመራ ሳናደርግ እየገዛን የምንጠቀም ከሆነ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው እና ይሄንን ልምድ ያለን ሰዎች ልንጠነቀቅ ይገባል ማለት ነው። እንግዲህ የታመመው ህመም ምን እንደሆነ ምርመራ መታወቅ ይኖርበታል ማለት ነው። አንቲባዮቲኮች ብዙ ጊዜ የሚሰሩት በባክቴሪያ ምክንያት ብቻ የሚመጡ ኢንፌክሽኖች ላይ ነው። ለምሳሌ በቫይረስ ለመጣ የጤና ችግር አንቲባዮቲክ መፍትሄ ሊሰጠን አይችልም እና ያለ አግባብ ነው የሚሆነው ማለት ነው አንቲባዮቲክ መጠቀማችን። ስለዚህ አንቲባዮቲክ መጠቀም ያለብን ሐኪም አማክረን፣ ምርመራ አድርገን፣ ሐኪም ቤት ሄደን ሲታዘዝልን ነው መጠቀም ያለብን ማለት ነው። አንቲባዮቲክ ደጋግመን የምንወስድ ከሆነ በሰውነታችን ውስጥ ያሉ ጠቃሚ ባክቴሪያዎችንም አብረው ነው የሚገልብንና እንዲህ ሲሆን ደግሞ በሽታ የመከላከል አቅማችን በከፍተኛ ሁኔታ ይቀንሳል። ለተለያዩ በሽታዎች እንጋለጣለን። ከቀላል ህመም ከጉንፋን ጀምሮ እስከ ከባድ የሚባሉ የጤና ችግሮች ተጋላጭ ልንሆን እንችላለን። Depression ሊከሰትብን ይችላል። ሌላም ብዙ ውስብስብ የጤና ችግሮች ልንጋለጥ ስለምንችል ያለ ሐኪም ትዕዛዝ አንቲባዮቲኮችን መጠቀም ማቆም ይኖርብናል ማለት ነው። እንዲሁ resistance እንዲፈጠርብን ያደርጋል ማለት ነው። ያ መድኃኒት እንግዲህ ያንን ባክቴሪያውን እንዲላመደው፣ ሌላ ጊዜ በዚህ መድኃኒት እንዳይድን ሊሆን ይችላል ማለት ነው። ስለዚህ ጥንቃቄ ማድረግ ይኖርብናል ማለት ነው። እንዲሁ ለብዙ የተለያዩ ጎንዮሽ የጤና ችግሮች ስለምንጋለጥ ያለ ሐኪም ትዕዛዝ በግምት ብቻ ለዚህ በሽታ ይሄ መድኃኒት ነው ብለን ወይም ከዚህ በፊት የታዘዘልንን መድኃኒት ዛሬ የሚያመመኝ ተመሳሳይ ምልክት ስላለው ያው በሽታን ያመመኝ ብለን ያንን መድኃኒት ገዝተን መጠቀም የለብንም ማለት ነው። ብዙዎቻችን ችግር ነው ብዬ አስባለሁ። እንዲህ አይነት ልምድ ብዙዎቻችን ጋር አለና ከጥቅሙ ይልቅ ጉዳቱ ስለሚያመዝን እንዲህ አይነት ልምድን ማስወገድ ይኖርብናል። የጤና ችግር ሲያጋጥመን ምርመራ ማድረግ፣ ሐኪም ቤት መሄድ ነው የሚያስፈልገን እንጂ በግምት ከዚህ በፊት የተጠቀምንበትን መድኃኒት መውሰድ ወይም ለሌላ ሰው የሰራውን መድኃኒት ተመሳሳይ ምልክት አለን ብለን መውሰድ ውስብስብ የጤና ችግሮች ሊያመጡብን ይችላሉና ይሄን ልምድ ማስወገድ ይኖርብናል ማለት ነው። ይጠቅማችኋል ብለን ስላሰብን ነው እንግዲህ ይህን ቪዲዮ የሰራንላችሁ። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ቻው።